The Tom Show.
ሰላም ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ከባለፈው ፕሮግራም እንደገለጽኩላችሁ ከዚህ በቶም ሾው ላይ ያላችሁ ጥያቄዎች ለመመለስ ዛሬ ዝግጅቴን ጨርሼ ወደ እናንተ ቀርቤያለሁ። እንግዲህ ለተጠየቁ ጥያቄዎች በአጠቃላይ መልስ ለመስጠት እሞክራለሁኝ እና አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ሰላም። እሺ፣ እንግዲህ ያው ቶም ማን ነው ለሚለው ጥያቄ፣ ቶም ማለት አዲስ አበባ ከተማ ተወልዶ ያደገ፣ በራስ ቲያትር በውዝዋዜ ሲሰራ የቆየ የኪነ ጥበብ ባለሙያ፣ ሲቀጥል ያው ሙሉ ኢትዮጵያዊ ነው። ሙሉ ስሜ ተመስገን መለሰ እባላለሁ። ቶም የተባልኩበት ምክንያት እንኳን ያው የቅርብ ጓደኞቼ በዚህ ስም ስለሚጠሩኝ ነው እንጂ ግን ትክክለኛ ስሜ ተመስገን መለሰ ነው። እሱ ቶም ሾው የተጀመረበት ምክንያት ያው እንግዲህ የምኖረው በለንደን ሀገር ነው። ጓደኞች አሉኝ በዚህ ሙያ ውስጥ ያሉ። ስለዚህ በአጭር ጊዜ የተጀመረ ነገር አይደለም። እንደ ሀሳብ ተሰባስበን አንድ የሆነ crew ነበረ፣ አራዳ ቲቪ የሚባል crew ነበረ። ያንን ለመመስረት ተሰባስበን talk show በአንዱ category ሆኖ እንደሚሆን ስለተነጋገርን ያንን በማስመልከት እኔ የ talk show ውን side ያዝኩኝ። ከዛ እንደ አጋጣሚ ነው የተጀመረው። አንድ ወንደሰን የሚባል ጓደኛችን አለ። እሱ አጠገቤ ቁጭ ብሎ እሱ እንደ ቀልድ interview ማድረግ ጀመርኩኝ። ከዛ ነገሩ በካሜራ እየተቀረጸ ስለነበረ እንደ አጋጣሚ serious የሆነ conversation ሆነና በጣም ደስ የሚል አይነት ቃለ ምልልስ ስናደርግ ቆየን። መጨረሻ ላይ ግን ይህንን ነገር በቃ serious አድርገን መቀጠል አለብን በሚል በዛው ጀመርን ማለት ነው። ስለዚህ ያው የተጀመረው እንደ ቀልድም ቢሆን ግን ያው በጣም ጥሩ ስራ ስንሰራ ቆየን። አሁን በለንደን ሀገር ውስጥ ቶም ሾው የሚባለው በደንብ የሚታወቅ ሚዲያ ሆኗል። ብዙ ሰዎች የሚያውቁት talk show በመሆኑ ነው። ቶምን በዛ ነው የቀጠለው እንግዲህ። ሙዚቃ የጀመርኩበት አጋጣሚ እንኳን ያው ከልጅነት ጀምሮ ነው። የልጅነት ነገር እንግዲህ ሁላችንም ጋር ሊኖር የሚችል ነው። እኔ በቤተሰቦቼ ሙዚቀኛ የሆነ ቤተሰብ የለኝም። ግን ከሰፈር ልጆች ከጓደኞቼ ጋር ምናምን እንደዚህ ሙዚቃ በጣም እስክስታ ምናምን ስለምወድ በቲቪ ያየሁትን መስታወት ላይ እስክስታ እያልኩኝ ምናምን በቃ ቤት ውስጥ entertain አደርግ ነበር ከልጅነቴ ጀምሮ። ከዛ ከተወሰነ ጊዜ በኋላ ያው በራሴ ግፊት ወደዚህ art፣ ወደ ሙዚቃ ውስጥ ልገባ ቻልኩኝ። ከዛ በቲያትር ቤት በተለያየ ክለቦች ስሰራ ቆየሁኝ። አቦል የሚባል ክለብ ነበር። ህፃናቶች የምንሰራበት አፍላ የሚባል ክለብ ነበር። ከዛ በኋላ እያደገ እያደገ ወደ ቲያትር ቤት ገባሁ እላለሁ። ራስ ቲያትር በጣም የምወደው ቲያትር ቤት ነው። በጣም ብዙ ነገሮችን ያስተማረን ቤት ነው። እኔ እንዲያውም ብዙ ጊዜ በተለያየ ጊዜ እናገራለሁ ስለ ቲያትር ቤት። ማንኛውም ሰው እንደዚህ ሙያተኛ ሰው በቲያትር ቤት ውስጥ ማለፍ አለበት እላለሁ። ምክንያቱም ቲያትር ቤት ዲሲፕሊንን ያስተምራል፣ ሙያን ያስተምራል፣ seniority ን ያስተምራል። ወጣቶች፣ አዲስ ሙያተኞች በቲያትር ቤት ውስጥ ቢያልፉ ጥሩ ነው እላለሁ። የፈለገ ሙያ ይኖራቸው፣ ግን ቲያትር ቤት ሲገቡ ሌላ አይነት environment ውስጥ ነው የሚገቡት እና እኔ ከትልልቅ አርቲስቶች ጋር ስለሰራው ስላየሁኝ ሙያዬን በጣም እንዳከብር እንድወድ አድርጎኛል። በዚህ አጋጣሚ እንዲያውም የራስ ቲያትርን ጌታቸው እንግዳ ወርቅ የሚባል ነው አሰልጣኝ የነበረው። እጅግ በጣም ነው የምወደው፣ በጣም ነው የማከብረው። ትልቅ ነገሮችን አስተምሮኛል እና በዛ ውስጥ አብረውኝ የነበሩ በቲያትር ቤት የነበሩ ትልልቅ አርቲስቶች ምስጋና ይገባቸዋል። Because ሙያህን በጣም ወደህ እንድትኖር የሚያደርግ ነገር ነው።
ስለሚያሳዩ ጥሩ ነው ብዬ ነው የማምነው። እና ራስ ቲያትር በጣም የምወደው ቤት ነው። ለእኔም ጥሩ ትዝታዬ ነው። ይቺ ትንሽ ይቺ ጥያቄ ከበድ ትላለች። በእውነት በጣም ይከብዳል። ምናልባት ምን እሆናለሁ ብዬ አስባለሁ መሰለህ? ነጋዴ። ምክንያቱም ከልጅነቴ ጀምሮ እንደዚህ ንግድ ውስጥ ነው ያለሁት። ከዝቅተኛ ቤተሰብ ውስጥ ነው የወጣሁት። ግን ቤተሰቦቼ በመስራት ያምናሉ። እኔም ስሰራ ነው ያደግኩት። ስለዚህ ምናልባት በ art ውስጥ ባልሆን ንግድ ውስጥ እሆናለሁ ብዬ አስባለሁ። ግን አሁንም ያው ሁለቱም ላይ ነኝ ያለሁት፣ በንግዱ ላይም በዚህም። Okay፣ ከሀገር የወጣሁበት አጋጣሚ ያው እንደተናገርኩት በራስ ቲያትር ተወዛዋዥ ነበርኩኝ። ስለዚህ በቲያትር ቤት በነበረኝ ቆይታ ብዙ ጊዜ የምሰራው ከኔ እድሜም ከፍ ካሉ ሰዎች ጋር፣ በሙያም የሚበልጡኛል ብዬ ከማስባቸው ሰዎች ጋር ነበረ የምውለው። እና ያንን ጊዜ ትልልቅ ሰዎችን ለመተዋወቅ በቃው። ከዛ የውጭ ጉዞ መጣና በውጭ ጉዞ ላይ ተመረጥኩኝ። ወደ ኢንግላንድ መጣን። I think በኢትዮጵያ 1995 አካባቢ ከኢትዮጵያ ወጣሁኝ ማለት ነው። እና ያው ወደ ውጭ የወጣሁበት አጋጣሚ በስራ ነው። እንግዲህ ወደ 20 አመት ሆኖኛል ማለት ነው። Almost በኢትዮጵያ 1995፣ በነጮች 2003 ነው የወጣሁት።
The Tom Show, brought to you by Wage Freshly Roasted Ethiopian Coffee.
ይሄንን ምናልባት ብዙ ጊዜ ከጓደኞቼ ጋር እኔም ደግሞ በዚህ በ talk show ላይ ስለ ስደት ምናምን የማነሳበት ጊዜ አለ። Because እንዲያውም አንዳንዴ ምን እላለሁ፣ የኢትዮጵያ ልጆች ሁሉንም በቃ የኢትዮጵያ ውስጥ ያሉትን እንደ በ dream ም መልክ ይሁን በምንም ይሁን አንድ አመት ያህል ስደት ላይ ወስዶ አሳይቶ የሚመልስ ነገር ቢኖር ብዬ ሁሉ አስባለሁ። ምክንያቱም ስደት በአፍ እንደምትናገረው ብቻ ስላልሆነ ከዛም በላይ ነው። የተሳካላቸው የሚመስሉ ሰዎች አሉ። ግን ቦታው ላይ ሆነህ ስታይ ብዙዎቹ ሲጎዱ በጣም እና በአረብ ሀገር የሚኖሩ እህቶች ወንድሞች አሉ። በ Europe የሚኖሩ ሰዎች አሉ። አይታችሁት የማታውቁት አይነት ችግር ላይ ያሉ ብዙ ሰዎች አሉ። እና እነሱን እያየ ስትኖር ስደት ምን ያህል አስከፊ እንደሆነ ለመግለጽ ይከብዳል። እና እኔ ለወጣቶች ልመክር የምችለው ነገሮችን በሌላ አማራጭ ማየት፣ ስደትን እንደ አማራጭ ሳይሆን ሌላ ነገርን አማራጭ አድርገው ቢያዩ ነው ጥሩ ብዬ የምናገረው። አዎ፣ እሷ ጥሩ ነገር ናት። ለንደን ላይ የምሰራው የኢትዮጵያ ቡና ነው የምሸጠው። አንደኛ በኢትዮጵያ ቡና ላይ ብዙ ያልተሰራበት ነገር አለ፣ ምርት ከማስተዋወቅ ጀምሮ ማለት ነው። ስለዚህ በሀገራችን ላይ ያሉ ባለሀብቶች ምናልባት coffee ን export በማድረግ ነው እንጂ የ coffee ን ጥራት፣ የኛ የኢትዮጵያን ቡና ምን ያህል ለውጭ አስተዋወቅን የሚለው ነገር ላይ የተሰራ አይመስለኝም። ሌሎቹ ሀገሮች በጣም ሰርተውበታል። የራሳቸውን ቡና ለምሳሌ እንደ ብራዚል ብንወስድ በጣም ቡናቸውን አስተዋውቀው አሁን በጣም የራሳቸው product ቡናቸው ምን ያህል ተወዳጅ እንደሆነ በዓለም ላይ ይታወቃል። እና የኢትዮጵያን ቡና በጣም ማስተዋወቅ ይኖርብናል እና በራሴ የምሸጠው የኢትዮጵያ ቡና ነው። የኢትዮጵያን ቡና በለንደን market ላይ በተለያየ ቦታ ላይ እየተዟዟርኩ እሰራለሁ። በጣም ጥሩ አይነት feedback አለኝ ከ customer። ብዙዎቹን ደግሞ 90% የሚያህል customer ኦች የኢትዮጵያን ቡና እንዲወዱ አድርጌያለሁ ብዬ አስባለሁ። ምክንያቱም እያንዳንዱ customer የሚጠጣው ቡና ምን አይነት ጣዕም እንዳለው አውቆ ተመልሶ እንዲመጣ አድርጌ ከሁሉም ጋር ስለማወራ ጥሩ አይነት ስራ እየሰራሁ ነው ብዬ አስባለሁ በራሴ። አዎ፣ በለንደን ላይ በብዛት ከሚወጡት የኢትዮጵያን ክሊፖች ወይንም ዘፈኖች ልበል፣ እነሱ ላይ ብዙ ነገሮችን ሰርቻለሁ፣ ሰርተናል ልበል ከጓደኞቼ ጋር፣ አብረውኝ ካሉት ጓደኞቼ ጋር። ያንን የሰራነው ስራዎች ብዙዎች ናቸው፣ በብዛት ናቸው። ከዛ ውስጥ አንዱ የአቢላቀው የኔ ሀበሻ የሚለው በእኔ directing ነት እኔ ነኝ crew ውን የሰበሰብኩት፣ ሁሉን ነገር የሰራሁት እኔ ነኝ ከነ directing ጭምር የአቢላቀው። ከዛ እንደ ኬቢ ማን፣ ኒኒ አሰፋ ወይም ጽዮን አሰፋ፣ የምክር ሲሳይ የምትባላለች፣ የዝና ነጋሽ፣ ብዙዎች ናቸው። ከለንደን ላይ በሚወጡ ሜላት ኮድ፣ ያው ከለንደን የሚወጡ ብዙዎቹን የኢትዮጵያን music directing ም በግጥምም በዜማም አንዳንድ ነገሮችን በማገዝ ከእነሱ ጋር ብዙ ስራዎች ሰርተናል። ያው ጥሩ ነገር አላቸው because ያንን ስራ ከተሰራ በኋላ በህዝብ ዘንድ ጥሩ ተቀባይነትን አግኝተው አሁን ያሉበት ደረጃ ጥሩ ነው ብዬ አስባለሁ። እሱ ትንሽ ይከብዳል። ከዚህ በፊት በጣም ጥሩ እንቅስቃሴ ነበረ። ከዚህ ኮቪድ ከመጣ ጊዜ በኋላ ግን ትንሽ ነገሮች እንደ በፊቱ አይደሉም። ግን still ያው የእኛ ጥረት ይወስናል ብዬ አስባለሁ። ብዙ አርቲስቶች አሉ። በጣም ብዙ የኪነ ጥበብ ባለሙያዎች አሉበት። በጣም ጎበዝ ልጆች ናቸው ያሉበት። ይሄንን ስራ አሁንም ወደፊትም አጠነካክረው ከሰሩት የበለጠ ነገር ሊያመጡ ይችላሉ ብዬ አስባለሁ። በተረፈ እንግዲህ የራሳችን ጥረት ነው የሚወስነው ብዬ አስባለሁ። ይሄ በጣም የ100,000 ብር ጥያቄ ነው። በጣም በጣም ከምወደው ነገር እኔ ተወዛዋዥ መሆኔን በጣም ነው የምወደው። ምክንያቱም ተወዛዋዥ ማለት አምባሳደር ማለት ነው። እኔ ሀገሬን ማስተዋወቅ የምችለው ከአፌ ምንም ነገር ሳይወጣ፣ ስለ ኢትዮጵያ ሳላወራ መድረክ ላይ ወጥቼ በማደርገው performance ኢትዮጵያ ማስተዋወቅ እችላለሁ። ስለዚህ የኔ ሙያ ከሁሉም ሙያ የበለጠ ነው። ስለዚህ ይሄ ምንም ዳውት የሌለው ውዝዋዜ ሙያዬን በጣም ነው የምወደው። ይቺ ትንሽ ከባድ ያለች ጥያቄ ናት። ተስፋ መቁረጥ ምናልባት እንደ ሃይማኖታዊ መንገድ ስታየው ትንሽ ይከብዳል። ተስፋ ቆርጫለሁ ካልኩ እግዚአብሔር የለም ለማለት ነው። ግን ተስፋ ሊያስቆርጠኝ የሚችሉ ብዙ ነገሮች በህይወቴ ላይ አልፈዋል። ግን ምን አለ መሰለህ፣ በጣም ጠንካራ የሆነ እምነት አለኝ በእግዚአብሔር እና ያንን ጊዜ ተሻግሬዋለሁ። አዎ፣ of course ብቻህን ስትሆን በስደት ላይ ብዙ ነገሮች ሲገጥምህ፣ በህይወት የማታስበው ነገር፣ የምትጓጓለት፣ የምትፈልገው ነገርን ስታጣ ተስፋ ያስቆርጣል። ምን ያደርግልኛል ኑሮ ከዚህ በኋላ፣ ህይወትን የምትጠላበት ጊዜዎች በብዛት አሉ። የኔ ትንሽ መረር ያለ ጊዜዎችን አሳልፌያለሁ ብዬ አስባለሁ። ግን እግዚአብሔር ከኔ ጋር ስለነበረ ስላለ አሁንም ያንን ጊዜ ተሻግሬዋለሁ።
The Tom Show, brought to you by Wagay Freshly Roasted Ethiopian Coffee.
ትዳሬ በጣም የምወዳቸው ሶስት ልጆች አሉኝ። አንድ ጎረምሳ ልጅ አለኝ፣ መሳይ ተመስገን ይባላል። አንድ ደግሞ አሜን ተመስገን የምትባል ቆንጅዬ ልጅ አለችኝ፣ ሴት ልጅ። አሁን ደግሞ ትንሹ ሚካኤል ተመስገን ይባላል። ባለቤቴ ጽዮን ካሴ ትባላለች። በጣም መልካም እናት፣ ለልጆቿ በጣም ጥሩ ነገር የምታደርግ፣ ልጆቿ በጣም የምትወድ፣ የምትንከባከብ፣ እግዚአብሔር ደግሞ አንድ አድርጎን ይኸው እንግዲህ ወደ 8 ዓመት ያህል አብረን በትዳር ኖረናል። እግዚአብሔር ይመስገን። ትዳሬን ይመስላል። ከምኖረው ከልጆቼና ከባለቤቴ ጋር ነው። ሁሉም የምንኖረው ለንደን ነው። አንድ ላይ ነው የምንኖረው። ሌላ የሚጨመር ነገር አለ? በዚህ ስራ ላይ እንኳን ብዙ ነገር እኔ ያው ክፍተቱ የመጣው የዚህ የቶም ሾውን ፕሮግራም ለመስራት ረዥም ጊዜ የወሰደብኝ ምክንያት ቤተሰቦቼን ከኢትዮጵያ ወደ ለንደን ስላመጣሁኝ ነው። እና እነሱን መስመር ለማስያዝ አንዳንድ ነገሮች ስለሚጎሉ እሱን ለማስተካከል ሁሉንም handle ማድረግ አልቻልኩም። Because ብቻዬን ስለነበርኩ እነሱን መንገድ ለማስያዝ። ስለዚህ ከዚህ በኋላ ያለውን እገዛ ነው እንጂ እስካሁን ድረስ በዚህ ስራ ላይ እንድሰራ ትፈልጋለች ባለቤቴ። ምንም ተቃውሞ የለባትም በዚህ ስራ ላይ። ግን እሷም ራሷ የልጆች እናት ስለሆነች፣ busy ም ስለሆነች በልጆቿ ይህን ነገር ለመርዳት ትንሽ ጊዜ ያስፈልጋታል። ስለዚህ ይህን ይመስላል። በመሰረቱ የሚጸጽተኝ ነገር የለም። ግን ውይ በቃ በነበርኩኝ ብዬ የማስበው ነገር ግን ነበር። ምክንያቱም እንዳልኳችሁ የዛሬ 20 ዓመት በጣም ልጅ ነበርኩኝ። ልጅ ብቻ ሳይሆን በቃ ገና ብዙ ነገሮች ማድረግ ያለብኝ እድሜ ላይ ነበረ። ከዛ በቃ ከወጣው ጊዜ ጀምሮ የብቸኝነት ህይወት ስለነበረ በጣም ከባድ ጊዜ ነው እና በደንብ ከቤተሰቦቼ ጋር ትንሽ ብቆይ ብዬ አስብ ነበር እና ያ ጊዜ እንደ መቆጨትም ያደርገኛል አንዳንዴ፣ አንዳንዴ ደግሞ ለበጎ ነው እላለሁ። Because የኔ መውጣት ለቤተሰቦቼ ወይም አሁን ላለሁበት ነገር ጥሩ ነው። በአንድ ጎኑ የሚከፋኝም ነገር አለ፣ የሚያስደስተኝም ነገር አለ። ስለዚህ ያ እንደ ቁጭትም in between ነው። በእውነቱ ከሆነ እጅግ በጣም የማመሰግናቸው የእኔ የቶም ሾው follower ኦች በጣም ብዙ ጊዜ ደስ የሚል እንትን ይሰጡኛል፣ feedback ይሰጡኛል። በስራዬ እንድቀጥልበት ያበረታቱኛል። ብዙዎቹ ለምንድን ነው የጠፋኸው ይሉኛል። ባገኙኝ ቦታ ላይ፣ የትም ቦታ ላይ ልሁን፣ especially ለንደን ውስጥ ብዙ ሰዎችን ስለማቅ በሆነ ቦታ ስንገናኝ በጣም እንከታተለው ነበር ፕሮግራምህን፣ ለምንድን ነው ያቆምከው ምናምን የሚሉኝ ሰዎች ነበሩ። ለብዙዎቹ ዛሬ ምላሽ የሰጠሁኝ ይመስለኛል። ምክንያቱም ያው ከዚህ በፊት በሰራኋቸው ስራዎች especially በጣም ያዘንኩበት ስራዎቼ ላይ ደስ የማይል ነገር ተፈጥሮ ነበረ። ይህንን ሳልናገር ማለፍ ለራሴም ጥሩ አይደለም። አንዳንድ ጊዜ በስራ ላይ ሰዎች credit የማይሰጣጡት ነገር አለ እና እኔ ቶም ሾውን ስሰራ ከኪሴ አውጥቼ ለራሴ ስለምወደው ይህንን ሙያ ማድረግ ስለምፈልግ ነው የማደርገው። እና በዚህ አጋጣሚ ኢትዮጵያ መጥቼ የሰራኋቸው ስራዎች ነበሩ። በጣም በጣም ብዙ አርቲስቶችን interview ያደረኩበት ትልቅ ፕሮጀክት ነበረኝ። ሳም ፕሮዳክሽን የሚባል፣ ስሙ መጥቀስ ስላለብኝ ነው። ይህንን ዛሬ ነው ከስንት ዓመት በኋላ የምናገረው። ይህንን production ስራዎቼን ሰርቶ ከ20 ምናምን በላይ የሆኑ አርቲስቶች የተሰሩበትን episode memory ው ተበላሸ ብሎ እንትን ብሎኛል። በጣም ነው ያሳዘነኝ፣ በጣም ነው ያዘንኩት። አንደኛ waste ያደረኩት ጊዜ፣ ሳንቲም፣ በዛ ላይ ደግሞ እንግዲህ ይህን ሁሉ ጊዜ እንዳልሰራ ካደረገኝ አንዱ የእሱ ያንን ስራ ማድረግ ነው እንጂ በስራዬ ላይ እንኳን በደንብ መቀጠል እችል ነበረ። ግን አንዳንድ ጊዜ ሰዎች ለራሳቸው ብቻ ነው የሚያስቡት።
ምናልባት ሆኖበትም ሊሆን ይችላል። Who knows፣ እግዚአብሔር ነው የሚያውቀው። ግን አንድ ስራን በኃላፊነት ለሰው ሲሰጥ ሰው ያንን ስራ ተቀብሎ በእምነት መስራት አለበት እና ስራዎቼን እንደዛ አድርጎ በጣም ብዙ የማከብራቸውን አርቲስቶች መልሼ ይቅርታ እንኳን መጠየቅ እስከሚያሳፍረኝ ድረስ፣ because ሰውን ቁጭ አድርጌ interview ካደረግኩ በኋላ show ዋቸውን አለማቅረብ በራሱ ከባድ ነው። እና በዚህ አጋጣሚ እስከዛሬ የትም ቦታ ተናግሬው አላቅም። ይህንን የምትመለከቱ ወይንም ስማችሁን መጥቀስ አልፈልግም። ጠርቻችሁ አክብራችሁ መታችሁ በህብር ኢትዮጵያ ውስጥ ምግብ ቤት ውስጥ ወይንም ሬስቶራንት ውስጥ interview ያረኳችሁ በጣም ብዙ አርቲስቶች ነበራችሁ። ይሄ ነገር ስለተፈጠረ የእናንተን interview ላላቀርብ ችያለሁ። ስለዚህ በዚህ አጋጣሚ በጣም የከበረ ይቅርታን እንድታደርጉልኝ እጠይቃለሁ። በተረፈ ከሰራኋቸው ስራዎች ባሻገር ብዙ ጊዜ ቅር የተሰኘሁባቸው ነገሮችም አሉ። እኔ ሙያዬን ነው share ማድረግ የምፈልገው። ብዙ ስራዎችን ሰርቻለሁ እንዳልኳችሁ፣ especially ለንደን ላይ የምትኖሩ አርቲስቶች ይህንን የምታውቁት ይመስለኛል። በስራዎቼ ላይ፣ በሰራሁላችሁ ስራ ላይ credit ሳትሰጡ ስራዎቼን ካለኔ ፈቃድ ያወጣችሁ፣ ካለኔ ፈቃድ የሰጣችሁ፣ ስማችሁን ጠቅሼ መናገር ባልፈልግም ለሰራችሁት ስራ ግን እጅግ በጣም ማዘኔን እንድታውቁት በዚህ አጋጣሚ መግለጽ እፈልጋለሁ። ይህንን ማለት የፈለግኩበት ዛሬ ይህንን stage ሳደርግ ብዙ ጊዜ በሰራኋቸው ስራዎች ለምሳሌ በ16 Production የተላለፈ የኔ ስራ፣ እኔ የለፋሁበት፣ እኔ የደከምኩበት፣ location ያዘጋጀሁበት፣ ብር ያወጣሁበት፣ ጊዜን spend ያደረኩበትን ስራ 16 Production ስራዬን እንደ ራሳችሁ ስራ አድርጋችሁ ያወጣችሁትን ሌላ ሚዲያ ላይ ሄጄ መናገር እችላለሁ። ነገር ግን አሁንም ቢሆን በዚህ ስራዬ ላይ ያደረጋችሁት ነገር ጥሩ አይደለም። ትልቅ company ነው፣ ትልቅ ቦታ ነው የምትደርሱት። ነገር ግን